ሰዎች ዜውስ ሲሉ ይጠሩታል። ሲታይም ግሪካውያኑ በዚህ ስም የሚጠሩትን አማልክት ይመስላል። የተንዠረገገ ጺም፣ ፈርጣማ ሰውነት፣ የሚያንጸባርቅ ቆዳ ቀለም አለው። በከበርቴዎቹ መናኸሪያ ሞናኮ የሚኖረው ሰው ብዙ አነጋጋሪ ነገሮች አሉት። ቅንጡ ላምቦርጊኒውን በባዶ እግሩ ነው የሚያሽከረክረው። ደግሞም በቆነጃጅት ሴቶች ተከቦ ነው የሚንቀሳቀሰው። ሁሌም በዝምታ ዓለምን ሲያስገርም እንጂ ሲናገርም አይታይም። እሱ ቃል ባይናገርም ዓለም ስለሱ ሌት ተቀን ያወራለታል። ቅንጡ ጀልባዎች አሉት። አኗኗሩም ቅንጡ የሚለው ቃል ያንስበታል የሚያሰኝ ነው። ሰላም ጤና ይስጥልን ውድ የመሻለኪያ ላይፍ ቤተሰቦች፣ በዛሬው ጥንቅራችን ሞናኮ ዙስ ተብሎ የሚጠራውን አነጋጋሪ ቢሊዮነርና አጃይብ የሚያሰኝ አኗኗሩን ልናስቃኛችሁ ወደናል። ዝምተኛው ሰው እንዴት ይሁን ይሄን ሁሉ ሀብት አካበተ የሚለውን ጨምሮ ብዙ የምንዳስሳቸው ምስጢሮች አሉና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከፈረንሳይ ጎረቤት የምትገኘው ትንሽዬው ሀገር ሞናኮ የዓለማችን ከበርቴው ሀገር ነች። ርዝመቷ 4 ኪሎ ሜትር፣ ስፋቷ ግማሽ ኪሎ ሜትር ብቻ ቢሆንም በዓለም ስሟ የገነነ ተጽዕኖዋም የጎላ ነው። በዚች ሀገር ከሚኖሩት ህዝቦቿ ሲሶ ወይንም አንድ ሶስተኛ ያህሉ ሚሊዮነር ናቸው። የከተማዋ ስምም ከሀብትና ቅንጦት ጋር ተያይዞ የሚነሳ ነው። ዛሬ በዚች ከበርቴዎች መኖሪያ ከቢሊዮነሮቹ መካከል እጅግ ለየት ያለ አኗኗርና ብዙ ምስጢራዊ ሁነቶች ያሉት ሞናኮ ዜውስ እንመለከታለን። ዜውስ በግሪክ አፈ ታሪክ ለሰማዩ አምላክ ለመብረቁ ጌታ የሚሰጥ ስያሜ ነው። ግሪካውያን የጌቶች ጌታ ብለው የሚጠሩት ዜውስ የተንዠረገገ ጺምና አስደማሚ ግርማ ሞገስ ያለው ተደርጎም ይሳላል። ታዲያ የሞናኮ ከበርቴም በዚሁ ስም መጠራቱ በተንዠረገገው ጺሙና ግሪካውያን የሚሉትን አይነት አማልክታዊ አኗኗር የሚከተል በመሆኑ ነው። በእርግጥ የዚህ ሰው ትክክለኛ ስም ኤያን ቶዋና ነው። የዘር ሐረጉም ከሞሮኮና ከጣሊያን የሚመዘዝ ነው። እሱ የሚዲያው ትኩረት የዓለም አጀንዳ ይሁን እንጂ ሚስትና ልጆቹን ግን ሸሸግ አድርጎ ነው የሚያኖራቸው። ታዋቂ ሞዴልና ተዋናይ ነው። ሪል ስቴት ንግዱም ይታወቃል። በዲጄነቱም እንዲሁ ስመ ገናና ነው። ከበርካታ ታዋቂ ሰዎችም ጋር በጋራ ይሰራል። በእርግጥ እዚህ ቅንጦት ማማ ላይ መውጣት ለሱ ቀላል አልነበረም። እንዲህ የሚቀናጣበት ሀብትም ጥሮ ግሮ ያፈራው እንጂ በውርስና ችሮታ ያገኘው አይደለም። አስተዳደጉ በፈተና የተሞላ ነበር። ቤተሰቦቹ ለልጃቸው የሚያወርሱት ባይኖራቸው ቀሪ ዘመኑን በቅንጦት ለመኖር የሚያስችል ሁለት ትምህርቶችን ግን አስተምረውታል። ከሁሉም ሰው የበለጠ ታትሮ መስራትን፣ ትልቅ ሕልም ማለምን ከቤተሰቦቹ ወርሶ እነዚህን ሁለቱን ይዞም አሁን ያለበት ላይ ደርሷል። ደግሞም የእሱ ህልም ከምኞት የተሻገረም ከየት ተጀምሮ የት እንደሚደርስ እቅድ የወጣለት ነበርና እውን ማድረግ አላዳገተውም። በተለይ 20 ዓመት ሲሞላው ቀሪ ዘመኑን የቀየረ ትልቅ ውሳኔን ወሰነ። ለዕለት ጉርስ ያገኘውን ሁሉ ሲሰራ የነበረው ወጣት የዲጂታሉ ዓለም የቀጣዩ ዘመን መገለጫ መሆኑን ልብ አለ። ኢንተርኔት ገና ወደ ስራ በገባበት የአውሮፓውያኑ 1990 የቀጣዩ ዓለም ገዢ እንደሆነ የተረዳው ዜውስ ያኔ ሰዎች ከቁብ የማይቆጥሩት የቴክኖሎጂ ድርጅት ላይ ያለችውን ጥሪት አሟጦ ኢንቨስት አደረገ። ሰዎች እብደት ነው ቢሉትም ለሱ ግን የምንጊዜው ምርጡ ኢንቨስትመንት ሆነለት። በ2 ዓመትም ያቺ ትንሽ የቴክኖሎጂ ኩባንያው እንደ ጉድ ተመንድጋ የመጀመሪያ ሚሊዮን ዶላሩን እንዲያገኝ አስቻለችው። እሱም ታዲያ ጀማሪ ከበርቴዎች እንደሚያደርጉት ባገኘሁት ገንዘብ ከበርቻቻ ልበል አላለም። ይልቁንም ደግሞ ሌላ ሰፊ ኢንቨስትመንት ላይ አዋለው። ያ ትልቅ የማደግ ተስፋ ያላቸው ነገር ግን በዘመኑ ትንሽ ከነበሩት እንደ በርሊንና ባርሰሎና ባሉ ከተሞች ላይ እየመጣ ያለው እድገት ካልታያቸው ሰዎች ላይ በርካታ ቤቶችን በርካሽ ዋጋ ሸመተ። ለአብነት ብንመለከት በ500 ሺህ ዶላር የገዛውን ግዙፍ አፓርትመንት ጥሩ እድሳት አድርጎለት ከ2 ዓመት በኋላ 2.5 ሚሊዮን ዶላር ሽጦታል። በንግዱ ዘርፍ የንስር አይን የታደለው ሰው እድሜው 30 ሲደርስ ሀብቱም ከሚሊዮነር ወደ ቢሊዮነርነት ከፍ አለ። የዓለም መገናኛ ብዙሃንም ከፍተኛ ሽፋን ሰጡት። ዜውስ የነካው ነገር ሁሉ ወደ ወርቅነት ይቀየራል ሲሉ በየቴሌቪዥን መስኮቱ አወሩለት፣ በየጋዜጣውም ጻፉለት። እናም እስካሁን ድረስ የሀብት ማማ፣ የቅንጦት ልክና የዝና ጫፍ ላይ እየኖረ ይገኛል። ለሱ ቅንጡ አኗኗርም ውድ ነገሮችን መግዛት ብቻ አይደለም፣ ስኬትን ማክበሪያ፣ ለዓለምም ማስተማሪያ እንጂ።
ሞናዚዮስ ቅንጡ ሕይወት ሲነሳ ቀድሞ የሚጠቀሱት አስደማሚ መኖሪያ ቤቶቹ ናቸው። ከበርቴው በዋናነት የሚኖርበት ቤት ቤተ መንግስት ቢባል በትክክል የሚገልጸው ሲሆን የሚገኘውም በሞናኮ ከተማ ነው። በተራራማ ቦታ ላይ ከፍ ተደርጎ የተሰራው ቪላ ሰማያዊውን የሜዲትራኒያን ባህር ፍንትው አድርጎ ያሳያል። በባህሩ ላይ ቅንጡ የግል ጀልባዎችንም እንደ ልብ መመልከት ያስችላል። ቤቱ እጅግ ሰፊ ከመሆኑ የተነሳ ከሩቅ ለሚያየው ሰው አነስተኛ መንደር እንጂ አንድ ግለሰብ ርስትም አይመስልም። የቪላው ቅጥርም በአረንጓዴና ረዣዥም ዛፎች የተከበበ ነው። ይህ ቦታውን ለመኖር ምቾትና መረጋጋትን የሚሰጥ እንዲሆን አድርጎታል። ወደ ቪላው ቅጥር ዘልቆ ሲገባም ሁሉም ነገር የሚያንጸባርቅና ውብ ነው። ሁሉም ነገር እጅግ ውድና ቅንጡ በሆነ መንገድ የተሰራም ነው። ወንበሮቹ፣ ጠረጴዛዎቹና የመስታወት ፍሬሞቹ ሳይቀር በትክክለኛ ወርቅ የተለበጡ ናቸው። የቪላው አንዳንዱ ክፍልም እጅግ ለስላሳና ምቾትን ከተላበሱት የወለል ምንጣፎች እስከ ባለ ግርማ ሞገሶቹ የጣራ መብራቶች ውብ ተደርገው በውድ ጥሬ ዕቃዎች ሰርተዋል። ሌላው የዚህ ቪላ አስገራሚ ገጽታ በቴራሱ ላይ የሚገኘው አስደማሚ የመዋኛ ገንዳ ነው። የሞናኮ ከተማንና የሜዲትራኒያን ባህርን ፍንትው አድርጎ የሚያሳይ ቦታ ላይ የተገነባው የመዋኛ ገንዳ እጅግ ተዝናኖትን የሚሰጥ መንፈስንም የሚያድስ ነው። ይህ ቴራስ ከመዋኛነት በዘለለ የሙዚቃ ድግስን ለማዘጋጀትም የተመቸ ነው። ከበርቴው ዜውስ በቤቱ ውስጥ ፊልምና ቲያትር የሚኮመኩሙበት ቅንጡ ሲኒማ ቤትም አለው። የወደደውን ፊልም ከሚወዳቸው ሰዎች ጋር በቅንጡ ሶፋዎች ላይ ተቀምጦ በግዙፉ screen ይኮመኩማል። የተለያዩ ጨዋታዎችን ማድረግ የሚያስችል game room፣ ቅንጡ gym ና spa በዜውስ ቅንጡ ቪላ ውስጥ የሚገኙ ሌሎች የቅንጦትና ሀብት መገለጫዎች ናቸው።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
በግሪክ አማልክት ስም የሚጠራው የሞናኮ ከበርቴ ለቅንጡ መኪናዎች ያለው ፍቅሩም ልዩ ነው። እንኳን መኪኖቹ የመኪና ማቆሚያው ራሱ ድንቅ ተደርጎ የተሰራ ሙዚየም ይመስላል። ከፌራሪ እስከ ላምቦርጊኒ የዓለም ቅንጡ መኪኖች ያሉት ዜውስ የትኛውም ሰው ጋር የማይገኙ በራሱ መሻትና ፍላጎት የተሰሩለት መኪኖችም እንዲሁ አሉት። መኪኖቹ ለየት ያሉ ናቸውና በየጎዳናው ይዟቸው በወጣ ቁጥር ሰዎች ተሰብስበው ያያቸዋል፣ ፎቶም ያነሷቸዋል። የቅንጦት አኗኗሩ በተሳለጠ መልኩ እንዲከናወን ከውበት እስከ ምግብ ባለሙያዎች በርካታ ሰዎችን በስሩ አሉት። ደግሞም ደህንነት የተጠበቀ እንዲሆን የሰማይ ስባሪ የሚያህሉ ቦዲጋርዶች አሉት። እነዚህ ከፍተኛ ስልጠና የወሰዱ ጋርዶች በሄደበት ሁሉ እየሄዱ ደህንነቱን ያረጋግጣሉ። የሞናኮ ዜውስ የቅንጦት ሕይወት በአስደማሚ መኪኖቹና አጃይብ በሚያሰኘው ቪላው ብቻም የተወሰነ አይደለም። በሜዲትራኒያን ባህር ደልቀቅ የሚልባቸው ጀልባዎችም ተንሳፋፊ ቤተ መንግስቶች ናቸው። የእሱ የግል ጀልባዎች እንደ ሌሎቹም አይደሉም። የቅንጦት ልክ በሆኑ ጥሬ ዕቃዎች የተሰሩ፣ ከግዙፍ ቪላ ቤቶችም የሚገዝፉ፣ ሁሉን ያሟሉ ናቸው። በራሱ ልዩ ዲዛይን ስለሚያሰራቸው አጃይብ የሚያሰኙም ናቸው። ቅንጡና ሰፋፊ የመኝታ ክፍሎች፣ ደልቃቃ የመመገቢያ ክፍሎችን ጨምሮ የዜውስ ጀልባዎች የሚጎድልባቸው የለም። አንዳንዶቹም የሄሊኮፕተር ማረፊያ አላቸው። የዜውስ ጀልባዎች በባህር ላይ የሚንሳፈፉ ባለ አምስት ኮከብ ሆቴሎች ማለት ናቸው። እያንዳንዱ ጀልባዎች ራሳቸው የመዋኛ ገንዳ አላቸው። ደግሞም ከቅርብ ወዳጆቹ ጋር ሆኖ በባህር ላይ ዓለሙን እየቀጨ በተንጣለለው ግዙፍ ሲኒማ ተወዳጅ ፊልሞችን መመልከት ይችላል። ወዳጆቹ ውቅያኖስ እያቋረጡ ትኩስ ትኩስ ፊልሞችን በአስደማሚ ሲኒማ በማየት ዘና ለማለት ታድለዋል። ከታዋቂ አክተሮች እስከ ስፖርተኞችና ሹማምንት ከሞናኮ ዚውስ ጋር ዓለማቸውን ሲቀጩም ታይተዋል። ከካሪቢያን እስከ ሜዲትራኒያን፣ ከጣሊያን እስከ ግሪክ የዓለም ሁነኛ የዓለም መዝናኛዎች ሁሉም ከወዳጆቹ ጋር አይታጣም። እንግዲህ የሞናኮ ከበርቴ በቅንጡ ቪላው፣ በውብ መኪኖቹና በአስደማሚ ጀልባዎቹ ላይ ያለውን ሕይወት ምቾትና ቅንጦት ተመልክተናል። ይህ ብቻ ግን አይደለም፣ ሰማዩም የዘውስ ነው። ከፍ ብሎ ሲበር ምቾት እንዳይጓደል ተወዳዳሪ የሌላቸው የግል አውሮፕላኖች አሉት። የዜውስ የሰማይ ላይ ጉዞ እንደተለመዱት አይነት አይደለም። በልዩ ትዕዛዝ ጥንቅቅ ተደርገው የተሰሩት አውሮፕላኖች ሰፋፊ leather ወንበሮች የተገጠሙላቸው ናቸው። ከተለመደው የበለጠ ሰፋፊ መስኮቶች የተሰራላቸው በመሆኑም በጉዞ ወቅት ዓለምን በሚገባ ለመመልከት ያስችላል። አስደማሚ የበረራ ቆይታ እንዲኖረው አውሮፕላኖቹ ሁሉንም ያሟሉ ናቸው። ዘናጭ የመኝታ ክፍል፣ ቅንጡ የመመገቢያ ቦታ በአውሮፕላኖቹ ውስጥ የቀረ የለም። ተዝናኖት ቢያምረው፣ ስብሰባ ማካሄድ ቢፈልግ ሁሉም ሰማይ ላይ ሆኖ ይችላል። አጠር ላሉ ጉዞዎች ቅንጡ አነስተኛ ሄሊኮፕተሮችን፣ ረዘም ላሉት ደግሞ አስደማሚ አውሮፕላኖችን ይጠቀማል። ለስራም ይሁን ተዝናኖት አሊያም ረዣዥም የመኪና ጉዞዎችን ሲያደርግ፣ በትራፊክ መጨናነቅም ሲፈተን ዜውስ ከፍ ብሎ በሰማይ በደቂቃዎች ከጉዳዩ ይደርሳል። መቼስ እንዲህ ያለውን ቅንጡ ሕይወት እየኖሩ በዓለም ተወዳጅ ብራንዶች ሽክ ማለት የግድ ይሆናል። ሞናኮ ዜውስ በዓለም ፋሽን መዲና በሆነችው ከተማ እንደመኖሩ ለታላላቆቹ እውቅ ብራንዶች ሩቅ አይደለም። ጉቺ፣ ፕራዳ፣ ሉዊ ቪቶን ሁሉም በሞናኮ አሉ። ከሉዊ ቪቶን በልዩ ሁኔታ ጥቂት ፍሬ ከሚመረቱ ቦርሳዎች እስከ ፕራዳ በልዩ ትዕዛዝ ከሚራቀቅባቸው ጫማዎች ዜውስ የተመረጡትን ብቻ ይለብሳል፣ የተለዩትን ብቻ ይጫማል። ደግሞም ተወዳጅ ብራንድ ስለሆነ ብቻ አይሸምትም። በልዩ ትዕዛዝ እንደ ፍላጎቱና ሀብቱ የሚመጥነውን ያሰራል። ግርማ ሞገስን የተላበሱ ሱፎችን እነ ጆርጅ አርማኒ አሊያም ራልፍ ላውረን ድንቅ አድርጎ በልዩ ትዕዛዝ ይሰራለታል። በእጁም ላይ ደግሞ ሮሌክስ እና ኦድማርስ ፒጌ ያመረቷቸውን ውድና ጥቂት ፍሬ ሰዓቶች ብቻ ሸብ ያደርጋል። ደግሞም ታላላቅ ብራንዶች የደገሷቸው ፋሽን ትርኢቶች ላይ ከመገኘት ይልቅ ምን የተሻለ ነገር እንደሰሩ እንዲያሳዩት ራሱ የፋሽን ድግስ አዘጋጅቶ ይጠራቸዋል። አዳዲስ የፋሽን ውጤቶች የዓለምን ገበያ ከማጥለቅለቃቸው በፊትም እሱ በራሱ ድግስ ላይ ቀድሞ ይመለከታቸዋል። ለጥበብ የተሰጠ ልብ ያለው ሞናኮ ዚዩስ ዓለም ላይ አሉ የተባሉም ድንቅ ድንቅ የጥበብ ስራዎችንም አከማችቷል። ከታዋቂው ሰዓሊ ፓብሎ ፒካሶ ስራዎች እስከ ሌሎች አስደማሚ ቅርሳ ቅርሶች ዜውስ ቤት የሚታጣ የለም። ከበርቴው ሰው ከቅንጡ አኗኗሩ በዘለለም በበጎ አድራጎት የሚታማ አይደለም። ለበጎ አድራጎት የሚውሉ በርካታ ድግሶችን አዘጋጅቷል። ጨረታዎችን አካሂደዋል። በጤና፣ አካባቢ ጥበቃና የትምህርት ተደራሽነት ላይ ሰፊ ስራዎችን ሰርቷል። ዓለም ለቀጣዩ ትውልድም ሰላማዊና ምቹ መሆን አለባት በሚል እምነቱ የሚታወቀው ሞናኮ ዚዩስ በአካባቢ ጥበቃ ላይ ለሚሰሩ በርካታ ፕሮጀክቶች ሚሊዮን ዶላሮችን ያበረክታል። በሀብቱ የማይጠፋ አሻራ በማኖር የሚታወቀው ከበርቴም ተጽዕኖ ፈጣሪነቱንና ታዋቂነቱን በመጠቀም በርካታ ገንዘብ በማሰባሰብ ባለተሰጥኦ የድሃ ልጆችን የሚማሩባቸው የስኮላርሺፕ ፕሮግራሞች በመደገፍም እየተመሰከረለት ነው። ሀብትና ቸርነት ያጣመረ ሲሉም ይገልጹታል። ውድ ቻናላችን ቤተሰቦች፣ ለዛሬ አስደናቂውን የሞናኮ ቱጃር አስደማሚ ሕይወቱን እንዲያስቃኘናችሁ እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለዚህ አዝናኝና ቁም ነገረኛ ቻናል አዲስ ከሆናችሁም subscribe በማድረግና የደውል ምልክቷን በማብራት አዳዲስ ተረኮችን ስንለቅ በቅድሚያ እንዲደርሳችሁ ማድረግ እንደምትችሉ እያስታወስን በዚሁ እንሰናበታለን። ሰናይ ጊዜ በያላችሁበት።